የአፄ ዮሐንስ አራተኛ ወላጅ አባት ማን ይባላሉ? ሀ አፄ ተክለ ጊዮርጊስ፣ ለ ደጃዝማች መርጫ፣ ሐመሩ ሐ አባ በዝብዝ፣ መ ራስ አርአያ።
ለ ደጃዝማች መርጫ።
ቀዳማዊ አፄ ቴዎድሮስ ከዚህ ዓለም ያለፉት በምን ቀንና ዓመተ ምህረት ነበር? ሀ የካቲት 5 ቀን 1865 ዓ.ም፣ ለ ጥር 15 ቀን 1875፣ ሐመሩ ሐ ሚያዝያ 6 ቀን 1860፣ መ መስከረም 30 ቀን 1861 ዓ.ም። ሚያዝያ 6 ቀን 1860 ዓ.ም። የዳግማዊ አፄ ምኒልክ የትውልድ ቦታ ምን በመባል ይታወቃል? ሀ ፋሲለደስ ጎንደር፣ ለ አንጎለላ ደብረ ብርሃን፣ ሐመሩ ሐ ቋራ ጎንደር፣ መ እንጅባራ ጎጃም። አንጎለላ ደብረ ብርሃን። አፄ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው የነገሱት መቼ ነበር? ሀ ጥር 30 ቀን 1863፣ ለ መጋቢት 28 ቀን 1869፣ ሐመሩ ሐ ግንቦት 20 ቀን 1878፣ መ ጥር 13 ቀን 1864። መ ጥር 13 ቀን 1864 ዓ.ም። በኢትዮጵያና በጣሊያን መካከል የተደረገው የመጀመሪያው ጦርነት ምን በመባል ይታወቃል? ሀ የአድዋ ጦርነት፣ ለ የማይጨው ጦርነት፣ ሐመሩ ሐ ቀዝቃዛው ጦርነት፣ መ የእርስ በርስ ጦርነት። ሀ የአድዋ ጦርነት። የአፄ ኃይለ ሥላሴ የትውልድ ቦታ የት ነው? ሀ ትግራይ መቅደላ፣ ለ መናገሻ ቅዱስ ጊዮርጊስ፣ ሐመሩ ሐ ሐረርጌ ጎሮ፣ መ ወሎ ደሴ። ሐመሩ ሐ ሐረርጌ ጎሮ። ከአዲስ አበባ ወደ ሰሜን ኢትዮጵያ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ድል የተገኘበት ስፍራ ምን ይባላል? ሀ ማይጨው፣ ለ አድዋ፣ ሐመሩ ሐ ቋራ፣ መ መቅደላ። ለ አድዋ። ከአዲስ አበባ 665 ኪሎ ሜትር ርቀት ወደ ሰሜን መቀሌ መንገድ በትግራይ ደቡባዊ ክፍል የምትገኘው ከተማ ማን ትባላለች? ሀ አድዋ፣ ለ እንጅባራ፣ ሐመሩ ሐ መቀሌ፣ መ ማይጨው። መ ማይጨው። በጦርነት ቆስለው ካረፉ በኋላ ደርቡሾች ሬሳቸውን ማርከው አንገታቸውን በመቁረጥና እንጨት ላይ በመስቀል ገበያ ለገበያ ሲዞሩ የዋሉት ንጉሥ ማን ይባላሉ? ሀ አፄ ምኒልክ፣ ለ አፄ ቴዎድሮስ፣ ሐመሩ ሐ አፄ ዮሐንስ፣ መ አፄ ኃይለ ሥላሴ። ሐመሩ ሐ አፄ ዮሐንስ። የአፄ ምኒልክ ወላጅ እናት ማን ይባላሉ? ሀ ወይዘሮ እጅጋየሁ ለማ አድያም፣ ለ ወይዘሮ ጣይቱ ብጡል፣ ሐመሩ ሐ ወይዘሮ አትጠገብ ወንድወሰን፣ መ ወይዘሮ ጥሩወርቅ ውቤ።
ወይዘሮ እጅጋየሁ ለማ አዲያም።
ለአገር ቤዛ ሆነው አርበኞቹ ያቆዩሽ አገር ጀግኖቹ እናት።